ወደ ስራው 8 አመት ገደማ ይሆነኛል። የጀመርነው ሁሉም እንስሳ ከመውደድ ነው። ብዙ ውሻ አርቢ እንደው በእርግብ እርግብ የሚያረባ ነው ወደዛ የገባው። እርግብ ሊጠብቁልሽ መጥተው በዛው የውሻ ፍቅር በምናምን በሚለው ነው የገባንበት። ያው የውሻ ፍቅር ነው ሁሉ almost ብዙ most probably እንስሳ ያው ሰው የሚያየው almost ወይ ይዘሻቸው ወጥተሽ ወይ walk ወይ ትልቅ መሆናቸው ወይ የሚበሉትን ነገር ነው የሚያየው። ግን በጣም ከባድ ነው። ለምሳሌ የሚበሉት ምግብ ራሱ ቀላል አይደለም። የእነሱ ጽዳት አለ፣ የምታመጭበት አለ። Even እንኳን ስራው ላይ ሆነሽ አንድ ውሻ ከአንድ ውሻ እንኳን ከተነካካብሽ almost fail ነው የምታደርጊው። አንዱን ከአንዱ ነው ዘር የምታደርጊው፣ breed የምታደርጊው። ከዛም አልፎ ደግሞ ብዙ ነገር አለ። ምሳሌ አሁን ምግብ የሚበሉት almost አሁን እኛ እጅ ላይ በትንሹ ከ40 በላይ ውሻ አለ። ከ40 በላይ ምን ያህል expense እንደሚያደርግ ያው ይነገራል። Almost አሁን ስራችን ላይ ብዙ ውድ ውሻ የሚባሉት እነዚህ ናቸው፣ ትናንሾቹ ናቸው ማለት ነው። እነዚህ ደግሞ ማለት በትንሹ አንድ ውሻ የሚወልደው በአመት ሁለቴ ነው። ያ ዋጋው ብቻ ሳይሆን እነዚህ ውሾቹ በአመት ሁለቴ ሲወልዱልሽ በ6 ወር አንዴ ነው የሚወልዱት። በ6 ወር አንዴ አንድም ሊወልዱብሽ ይችላሉ። ያ ነገር ነው expensive የሚያደርጋቸው፣ ውድ የሚያደርጋቸው።
Who let the dogs out? Who let the dogs out?
መጀመሪያው ትንሽ ውሾች ነበር የነበሩት እና አገር ውስጥ ያው የሚታወቁት German Shepherd ነበረ። በሱ ነበረ የጀመርነው። ከጀመረም በኋላ ያው ስራው ማለት ቀላል የሚባል ስራ አልነበረም። ብዙ ማለት hassle የሚያደርግ ነገሮች ነበሩ። የማህበረሰቡ አረዳድ ነበረ። እነዛን ነገሮች ሁሉ አልፈን success ለመሆን ነበረ ስንጥር የነበረው። More ደግሞ የጓደኛም እዚህ ጋር እርስ በርስ መቀራረብና መዋደድ እና ውሻንም ደግሞ የመውደድ መቻል የበለጠ ስራውን እንድንሰራ አነሳስቶናል።
Who let the dogs out? Who let the dogs out?
ውሻው የሚፈልገውን ነገር ነበር እኛ ለማወቅ ስንጥር የነበረው። በተለያዩ ሚዲያዎች ላይ ወይም ዩቲዩብ ላይ ወይ ደግሞ ሌላ ሊሆን ይችላል። እኛ ማለት ግንዛቤ የምናገኝበትን ነበረ ስንጥር የነበረው። ያ ሲሆን ደግሞ ምንድነው more ስራውን እንድናውቀው ማለት ነው የረዳን ነገር አለ። አንዳችን የምናውቀውን ነገር አንዳችን እየተረዳዳን ማለት ነው ነገሮችን ለማሳለፍ ነበር የነበረው። እንዳልሽው ያው የምግብ አቅርቦት ማለት ነው ከባድ ነበረ። እንደ ሰው ልጅ እነሱ መብላት ያለባቸው ነገሮች አሉ፣ መሟላት ያለባቸው ነገሮች አሉ። እነዚህን ሁሉ facility ዎች በትዕግስት ነበረ ስናልፈው የነበረው። ምክንያቱም ችላ ብለን የምናልፋቸው ነገሮች አይደሉም። ከሰው ልጅ የበለጠ ብዙ ነገሮችን ሊያስፈልጋቸው የሚችሉ እንስሶች ስለሆኑ ለእነዚህ ደግሞ deeply ነገሮችን ለማወቅና ማድረግ ነበረ ፍላጎታችን የነበረው። በዛ ነገር ላይ እያለፍን አሁን ላይ ላለንበት ደረጃ ደረስን ማለት ነው።
Who let the dogs out? Who let the dogs out?
ከምንም በላይ አሁን ምግብ አቅርቦት ያንሰናል። ከዛ በላይ ደግሞ በጣም ከባድ ነገር ብዙ ውሻ እጅሽ ላይ ሲኖር ወንድና ወንድ ማስማማት ማለት በጣም ከባድ ነገር ነው። እነሱን በስነ ስርዓት ነው በሰዓት የምታስወጪው፣ ሰዓት ጠብቀሽ ነው የምትለቂያቸው። ከዛም አልፎ ደግሞ ሁሌ ማታ ማታ walk ያስፈልገዋል አንድ ውሻ ግዴታ ነው። Walk ካላረገ አንድ ውሻ አንድ ግቢ ላይ ያ ሁሉ ውሻ ኖሮሽ ተራ በተራ ካላወጣ
የምታምኚውና የምትቀበይው ነገር ነው የሚቀድመውና አንዳንዴ train የምታደርጊያቸው ሰዓት ላይ አንዳንዴ የሌላ ሰው ውሾችን አንዳንዴ አሁን ሌላ ሰው እኛ የሸጥናቸው ግን ደግሞ train እንድናደርግላቸው የፈለጉ ሰዎች በሚሰጡብን አጋጣሚ ማለት ነው ውሻው ከኛ ጋር ስላላደገ አንዳንዴ የተለየ ባህሪ ሊኖረው ይችላል እና እኛን attack ለማድረግ በሚፈልግበት ሰዓት ላይ በውሻው position ላይ አይደለም የምንሄደው። ውሻው የሚፈልገውን ነገር አስተካክለን ማለት ነው ውሻውን ወደ ትምህርት ማምጣት ነው። ያው ይገጥምሻል፣ ንክሻ ሊኖር ይችላል፣ የተለያዩ ነገሮች ሊኖር ይችላል፣ ሰውንም attack ሊያደርግብሽ ይችላል። ግን በትዕግስት ነገሮችን ውሻውን ወደ system የምንቀይርበት ወይም ደግሞ እውቀት የሚያገኝበትን ነገር ለማመቻቸት ነበረ ስንጥር የነበረው።
Who let the dogs out? Who let the dogs out?
ታወርጃለሽ፣ ታስገቢያለሽ ምግብ almost ብዙ ነው ያላቸው ወጫቸው። ከዛ በላይ ደግሞ እንዴት መሰለሽ ውሾቹ ራሱ እንደየ breed ኣቸው ይለያያል ዋጋቸው። አሁን German Shepherd ከሁሉም ውሻ ቅናሽ ነው። ሰው ቅናሽም ነው። ምክንያቱም ራሳቸው ብዙ ጊዜ አይቸገሩም፣ ወልደው ነው የሚያሳድጉት ራሳቸው። ትንሽ ቀን ነው የምታያቸው። ትልቅ ውሻ ሲሆን አሁን ትልቅ ውሻ ትላልቅ ውሻ ሲሆን ደግሞ ውድ የሚሆንበት ምክንያት almost ምንድነው እሱ በሚተኙበት ሰዓት ትጠብቂያለሽ። Almost ከ15 ቀን በላይ እንቅልፍ የለም። ትናንሽ ሲሆን ደግሞ 6 ወር 7 ወር ትክክለኛ እነዚህ አሁን ማልቴዞቹ የሚባሉት እነዚህ በጣም ከወለዱ ሶስት በላይ አይወልዱልሽ። እሱም chance ነው። ይሄ ማለት በአመት ሁለት ወልደውልሽ የምትበላው ምን የምትለው ለዛም ጭምር ነው Maltese mix። ሁለተኛ ደግሞ Maltese mix ውድ የሆነበት ምክንያት በተፈጥሯቸው anti allergic ናቸው። ይሄ ብዙ ሰው የሚቸገረው አሁን ህጻን ልጅ ከቤት የሚያባረው ውሻ ህጻን ልጅ allergic ፈጠረብኝ እያለ የሚናገራቸው ነገሮች እነሱ ነገሮች ራሱ ምንድነው እነዚህ አሁን ከህጻን ልጅ ጸጉራቸው በኖ allergic አስይዙ። ሁለተኛ ደግሞ ከነጭ ሙሉ color ውጭ የላቸውም። ይሄ ጸጉራቸው የመብነን እንትናቸው advantage ኣቸው በጣም ጠባብ ነው። ለዛ ነው በየሁሉም ዋጋው ትልቁን ነገሩ ተናገሩ እንጂ ትንሽም አለ፣ ርካሽም ውሻ አለ። 2000 3000 ብር ሊሸጥ ይችላል ውሻ።
Who let the dogs out? Who let the dogs out?
አንዳንዴ የምትገቢባቸውን ቢሮዎች ሊኖሩ ይችላሉ። ግንዛቤ የለም ማለት ለውሻ ይሄን ያህል ግንዛቤ ያለበት አቅም ላይ አልነበረም የነበረው። አሁን ላይ ማለት ይሻላል። ገባሽ? ሰው ማለት አሁን እኛ ሀገር ውስጥ ያለው ጎዳና ላይ የምታየውን ውሻ አይነት ባህሪ ያለው ነው የሚመስለው። ማለት ጎዳና ላይ ያሉትም ውሾች በባህሪያቸው ማለት ፍቅርን፣ እንክብካቤን የሚፈልጉ ነገሮች ናቸው ውሾቹ ማለት ነው። ያንን ነገር ደግሞ ለማድረግ ደግሞ እኛ ስንፈልግ የነበረው ነገር ምንድነው ማለት ያንን መሰናክል ማለፍ ነበረ በትዕግስት ማለት ነው። ካለፍነው በኋላ ደግሞ ማለት ነው አሁን ላይ ማለት ሰው ያለበትን ማህበረሰቡ ያለበትን ማለት ነው የውሻ ፍቅርና አረዳድ በመጠኑም ቢሆን እየተገነዘበ ነው። Market ኡ ላይም ቢሆን የተሻለ እንቅስቃሴ አለ። አሁን ማለት የገነነ ነገሮችን ጠርቶ ማለት ነው የውሻውን ቢዝነስ ማሳደግ ሳይሆን ከማህበረሰቡ ጋር match ሊያደርግ የሚችል ነገር አስበሽ ስራ system ኡን መፍጠር ነበር የኛ ዓላማ የነበረው። አንዳንዴ ማህበረሰቡ የሚኖርበት ራሱን የቻለ የኑሮ ሂደት አለ። እኛ ደግሞ ማለት ነው ያንን የማህበረሰብ ሁኔታ balance አድርገን ማለት ነው ነገሮችን እየሰራን ያለ ነው።
Who let the dogs out? Who let the dogs out?
እዚህ ለ200 300 ሺህ ብር ይፈጅብሻል ለማስገባት። ስትሸጪው ግን 50 60 ሸጮ ትችያለሽ። ግን ከዛ በኋላ ሰው ጋር ሲገባ ዘሩ አንቺ የለፋሽ የመጣሽበት ዋጋም ይቀንሳል። መጀመሪያ ሲሸጡ ነው ሁሉም ውሻ እዚህ ኢትዮጵያ ላይ አይተሽ ከሆነ ውድ የሚሆኑት የመጀመሪያ German Shepherd አሁን በጣም ውድ ነበር መጀመሪያ ላይ። አሁን ርካሹ Shepherd ነው። ዋጋ ላይ ርካሻቸው German Shepherd ነው። Single coat ኦች አሁን ምድረ እየሰራን ያለ ነው እኛ እንደ quality ያቸው ነው። ቅድም እንዳሳየሁሽ single coat አለ፣ double coat አለ፣ long hair king የሚባሉ አሉ። አሁን single coat ኦቹ ብዙ ቦታ ተለምደዋል አሉ፣ ብዙ ቦታ ላይ አሉ። Double coat ኦቹም እንደዚህ እንደ መካከለኛ ናቸው። ዋጋቸው እንደ የሶስት አይነቶች ይለያያል። አሁን single coat እኛ የምንሸጠው ሙሉ ክትባት አስከትበን almost ከፍ ካለ በኋላ 15 ሺህ ብር የምንሸጠው። Double coat ኦቹ ደግሞ ጸጉራሙ ናቸው፣ እንደነዚህ አይነቶቹ ምናምን ናቸው። እነሱ ደግሞ ስንት ነው? እስከ 25 ከ30 ባለው ይሸጣሉ። ውዶቹ king ናቸው። King ወይም long hair የሚባሉት 100% እርግጠኛ ነኝ የምነግርሽ
ማድረግ train ሊሆን ይችላል። አንዳንዴ ማለት ሌላ ሰው አሁን ውሻ ያለው ሰው አለ። ያ ውሻ ያለው ሰው ደግሞ ማለት ነው ወደኛ እንዲቀርብ ደግሞ ያደረግንበት መንገድ አለ። ይሄ አሁን hiking ፕሮግራሞች፣ የተለያዩ hiking ፕሮግራሞች፣ የተለያዩ ነገሮችን ተቀራርቦ የማውራት፣ ስለ ውሻ ግንዛቤ ለሌለው ሰው ማስጨበጥ፣ እነዚህ ነገሮች ማለት ነው በትኩረት እየሰራን ያለንበት ነገር ነው ያለው እና more አሁን ላይ አሪፍ ነው፣ ይሻላል፣ ከበፊቱ ይሻላል።
Breeding ብቻ የሚሰራበት ውሻ ናቸው እነዚህ። ሰው ብዙ ጊዜ የሚወደው የሚገርምሽ husky ይወዳል። ሰው husky ይወዳል። ያው የሚወዷቸው ምንድነው? አንደኛ blue eyes ናቸው ብዙዎቹ፣ talkative ይባላሉ። እነሱ ያወሩሻል፣ ያጫውቱሻል ምናምን እንጂ ከሰው ጋር የመናከስ ባህሪ በጣም የላቸው። እነሱ ብዙ ጊዜ ለህፃንነት እነሱ ይወዳሉ። ሁለተኛ ደግሞ እነዚህ በጣም ይፈለጋሉ። ከነሱ በላይ አሁን እነዚህ ይፈለጋሉ። ለምን ቦታ የማይዙብሽም፣ ከዛ ከልጅ ጋርም እንዳልኩሽ ነው። አፓርታማ ላይ ያለ ሰዎች ለ gift ም ለምንም ብዙ የሚፈለጉ በጣም ሳሎን puppy ዎች በጣም ይፈለጋሉ። ስማቸውም የሳሎን
እነዛን ነገሮች ማለት ነው እያደረግን ነው። ያንን ደግሞ ለማድረግ ውሾቹን አሰልጥነናል። ምክንያቱም ያንን በምናደርግበት process ላይ ማለት ነው ምን አለ፣ አንዳንዴ learn ካላረግሽ ወይም ካላስተማርሽ ውሻውን attack የማድረግ ባህሪ አለ። ያ እንዳይሆን ግን deeply ውሾቹ ላይ train እያደረግን እየሰራን ያለ ነው።
Who let the dogs out? Who let the dogs out?
አሁን ያልተገነዘበው ነገር አለ። ብዙ ቦታ ለጥበቃ ነው እየሆኑ ያሉት፣ ግን ከጥበቃ በላይ ውሻ ማለት ጓደኛ ናቸው። ብዙ ሰው ማለት ይሄ እንዴ መሰለሽ ከፍ ብሎ ያለው ሰው አሁን በደንብ ያውቃል ብዙ ነገሮችን ስለሚያይ ምን ስለሚል። ቦታችን ሸጎሌ ያለን፣ ስቴዲየም አለን፣ ገርጂ አለን። አሁን ደግሞ በሰፊው ትልቅ ቦታውን ይዘናል። ሮፓክ ላይ training ውሻ።